ማርቆስ ወንጌል ምዕራፍ 11 ላይ ያለውን ቃል አነባለሁ። ከቁጥር 1 ጀምሮ እስከ ቁጥር 10 ድረስ ያለውን ቃል እንደዚህ ይላል። ወደ ኢየሩሳሌምም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም ስለምን እንዲህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል በሉት፣ ወዲያውም ደግሞ ወደዚህ ይሰደዋል አላቸው። ሄዱም፣ ውርንጭላውን በመንገድ መተላለፊያ በደጅ ውጭ ታስሮ አገኙት፣ ፈቱትም። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አሏቸው። እነሱም ኢየሱስ እንዳዘዘ አሏቸው። ተዋቸው። ውርንጫውም ወደ ኢየሱስ አመጡት። ልብሳቸውንም በላዩ ጣሉ፣ ተቀመጡበትም። ብዙ ሰዎችም ልብሳቸውን በመንገድ ላይ አነጠፉ። ሌሎቹም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበረ። የሚቀድሙትም የሚከተሉትም ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮሁ ነበር ይላል። ቁጥር 9ን አብረን እንበለው። ሆሳዕና በጌታ ስም የሚመጣ የተባረከ ነው በሉ እስቲ። ብዙ ድምፅ ነው ያለውና እንደገና ከፍ አድርጉና ሆሳዕና በጌታ ስም የሚመጣ የተባረከ ነው በሉ። በጌታ ስም በሉ የምትመጣ የአባታችን የዳዊት መንግስት የተባረከች ነች። ሆሳዕና በአርያም እያሉ ይጮሁ ነበር። እግዚአብሔር የተመሰገነ ይሁን። አንዳንድ ባህሎች በተለይ ደግሞ ጌታ ኢየሱስ ክርስቶስን ተኮር ባህሎች እኛንን በደንብ ገብቶን ማክበርም ማምለክም መገዛትም ሁሉን ነገር መሆን ያለበት እና በእውቀት ደግሞ የተደረገ ነገር ዋጋ አለው። አውቀን የምናደርገው ገብቶን የምናደርገው ነገር ከነበረን የመጀመሪያው አስተሳሰብና ከነበረን መረዳት የበለጠ እንዲሆን ነው የሚያደርገውና እንደምታውቁት ይሄ አሁን የምናከብረው በዓል በተለይ በወንጌል አማኞች በኢትዮጵያ ኦርቶዶክስ ተዋሕዶ፣ በካቶሊክ እንዲሁም ደግሞ የስላሴ አማኞች ይሄ የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ከዛሬ ቀን ጀምሮ እስከ እሑድ ድረስ ያለውን እንትን በትኩረት ነው የምናየው እና እኛ ደግሞ በጸጋ ድነናል እና በጣም በቃ እየለመድነው ስንመጣ አንዳንድ መልካም ባህሎች እየቀሩ መጥተዋል። ስለዚህ ትንሽ remind ማድረግ ስላለብን ሰሞኑን እሱ ልቤ ላይ ስለገዛ ይሄ የሰሞነ ሕማማት የሚባለው ሳምንት ዛሬ ጀምሮ ማለት ነው። እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ድረስ ያሉትን የ8 ቀናቶቹን በእያንዳንዱ ቀን ጌታ ኢየሱስ ክርስቶስ ያደረጋቸው ነገሮች የሆነውን ነገር ባጭሩ እንድናይ ፈልጌ ነው። የሰባቱ ቀናት የመስቀል ጉዞ ይባላል። በተለይ የማርቆስ ወንጌልን መጽሐፍ ስታጠኑ እስከ ምዕራፍ 10 ድረስ ያለው የ3 ዓመት ታሪክ ነው። በ3 ዓመት ታሪክ ውስጥ ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ያደረጋቸው ታውቃላችሁ። ሉቃስ ኢየሱስን ያስተዋወቀው አገልጋይ ብሎ ነው ያስተዋወቀው። ሰውን ሊያገለግል የመጣ የሰው ባሪያ ብሎ ነው ያስተዋወቀውና ይሄ ጌታ ኢየሱስ ክርስቶስ በ3 ዓመት ተኩል ውስጥ ያደረጋቸው ነገሮች ያወራል እስከ ምዕራፍ 10። ምዕራፍ 11 ጀምሮ እስከ ምዕራፍ 16 ድረስ ይገርማችኋል፣ የሚያወራው የአንድ ሳምንት ታሪክ ነው። በጣም ስድስት እና ሰባት ምዕራፎች ናቸው፣ ግን በአንድ ሳምንት ውስጥ የተከናወኑ ነገሮች ነው የሚወሩት። የሚያወራው እሱ ነው፣ በአንድ ሳምንት ውስጥ የተከናወነው እና ብዙ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ይሄ የመጨረሻው የጌታ የኢየሱስ ክርስቶስ የምድር ቆይታው ነው። በምድር ቆይታው ያደረጋቸውን የእግዚአብሔርን አብ ፈቃድ እንዴት በምድር ላይ እንደፈጸመ የሚያሳይ ክፍል ነው እና ዛሬ ዕለተ እሑድ ነው። ይሄ ቀን ለጌታ ለኢየሱስ ክርስቶስ ምን አይነት ጊዜ ነበረ ያለን እንደሆነ ይህ ያነበብኩላችሁ የእግዚአብሔር ቃል ሆሳዕና ብለው ሕዝቡ ለጌታ ክብር የሰጡበት ጊዜ ነው። ጌታ ኢየሱስ ክርስቶስ በጣም የተቀበሉት ጥቂቶች ናቸው። ዮሐንስ እንደሚነግረን የተቀበሉት ነው የሚለው እና የተቀበሉ እንዳሉ ሁሉ ያልተቀበሉ አሉት። ያው ታሪኩን እንደምታውቁት ባልተቀበሉ ሰዎች ነው የተገፋው፣ ባልተቀበሉ ሰዎች ነው የተናቀው፣ ባልተቀበሉ ሰዎች ነው የተሰቀለው፣ ባልተሰቀሉ ሰዎች ነው የተገደለው፣ ባልተቀበሉ ሰዎች ነው። ነገር ግን መጀመሪያ ቀን ህዝቡ እንደምታዩት ብዙ የእስራኤል ባህልና የእኛም ባህል ተመሳሳይ ነው እና ጌታ ኢየሱስ ክርስቶስን ያደረጉት በእሁድ ምድር ላይ ኦሳዕና በጌታ ስም የሚመጣ የተባረከ ነው ብለው ሰዎች ያላቸውን ነገር በሙሉ እያነጠፉለት እንኳን ለጌታ ብቻ አይደለም ለአህያይቱ እንኳን ክብር ሞገስ እስኪሰጣት ድረስ የሆነበት ጊዜ ነው። ዕለተ ሆሳዕና። አንዳንዶች ይህንን Passion Sunday ይሉታል። ልክ ለመከራ እየተዘጋጀበት ያለበት ጊዜ ነው። ታስታውሳላችሁ፣ በትንቢት መጽሐፍ ላይ በዘካርያስ ምዕራፍ 9 ላይ ቁጥር 9 ላይ ንጉሱ ይልና ትሑት ሆኖ ይመጣል ይላል። አሜን አትሉም? ታውቃላችሁ ጌታ ኢየሱስ ክርስቶስ እንደተጻፈለት ነው የተወለደው። እንደተጻፈለት ነው በምድር የኖረው። እንደተጻፈለት ነው የተሰቀለው። እንደተጻፈለት ነው የሞተው። እንደተጻፈለት ነው ከሞት የተነሳው። እስቲ አንድ ሰው ጮኾ አሜን ይበለኛል። ይሄ ደግሞ የሚያሳየን ከዚህ በኋላ የምንኖረው ኑሮ በሙሉ እንደተጻፈልን ነው። ኧረ አሜን። ምናልባት እንደ 66ኛ መጽሐፍ ሆኖ የተጻፈ በስማችን ባይኖርም ግን የኛ ህይወት ይቀጥላል። 67ኛው ነው። ኧረ አሜን። ስለዚህ ይህን በጣም ትኩረት ሰጥታችሁ እንድትሰሙ እፈልጋለሁ። እና ጌታ ኢየሱስ ክርስቶስ በአህያ መጣ። መቼም በዛ ዘመን የነበረው አህያ ንጉሶች የሚቀመጡበት ነው። በተለይ ደግሞ ነገስታቶች፣ አያላኖች፣ ትልልቅ የተባሉ በሙሉ በሁለት ነገር ይቀመጣሉ። አንደኛው ፈረስ ወይም በቅሎ ነው የሚቀመጡበት። ሁለተኛው ደግሞ አህያ ነው። በዛ ዘመን ላይ የሚናቅ ነገር አይደለም። ለአንድ ለከበረ ሰው፣ ተከበረ ለሚባል ሰው የሚቀመጥበት ነው። እና ጌታ ኢየሱስ ክርስቶስ የምቀመጥበትን እኔ አውቃለሁ፣ የተዘጋጀ አለ። ያቺ ታውቃላችሁ፣ አህያይቷ ራሱ እንኳን እንደተጻፈላት ነው። በውርንጭላ ላይ ተቀምጦ ንጉሱ ይመጣል የተባለ። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ወደ ቤተ ፋጌ ወደ ኢየሩሳሌም በሚሄድበት ጊዜ ህዝቡ በአንድነት ሆሳዕና ለእግዚአብሔር የሚገባውን ክብር። በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ ትሑት ሆኖ ተዋርዶ ዝቅ ብሎ በአህያይቱ ተቀመጠ እንጂ በዚህ ብቻ ታሪኩ የሚያበቃ አይደለም። ነገ ደግሞ የሚመጣው ደግሞ በነጭ ፈረስ ላይ ተቀምጦ ነው። እስቲ ኢየሱስ ጌታ ነው። አሜን በሉ እባካችሁ። ጩኹና በደንብ አሜን በሉ እስቲ። ምናልባት አሁን አመጣጡ የውርደት ነው። ምናልባት ይሄ የውርደት አመጣጥ አንዳንዶቹ ገብቷቸውም ቢሆን ልብሳቸውን አንጥፈው ሆሳዕና ብለዋል። ግን ታሪኩን እንደምታዩት ሆሳዕና ያለ ህዝብ፣ የዳዊት መንግስትና ስርወ የመጣው የነገስታት ንጉስ ነው ያሉት በሙሉ አንድ ምዕራፍ ሳትሄዱ ስቀለው ነው ያሉት። ስቀለው የተባለ ስቀለው ያለው ህዝብ ነው። ትላንትና ተአምራት ሲያደርግ ይከተለው የነበረ፣ በጣም ብዙ ነገር ሲያደርጉ የነበሩት፣ የእኛ ንጉሥ ሲሉ የነበሩት፣ እንዳልኳችሁ አንዳንዶቹ ሲቀበሉ፣ አንዳንዶቹ ሳይቀበሉ፣ ይሁን እንጂ አሁን የሚመጣው ንጉሳችን በአህያ ሳይሆን ማንም ባልተቀመጠበት ፈረስ ቅድስናውን በሚያሳይ፣ ክብሩን በሚያሳይ፣ ፈራጅነቱን በሚያሳይ በክብር ይመጣል። አሜን በሉኛ። ዕለተ እሁድ የምናደርገው ክብር እንዳመጣን፣ ክብር እንዳስገባን፣ ንጉስን እንዳከበርን እንቀጥላለን። የሆነ ቦታ ላይ የሚቆም ነገር አይኖረንም። የሆነ ቦታ ላይ ምስጋናችን የምንተውበት የምንረሳበት አይሆንም። ሊያከብረን የመጣ በአህያ ላይ ተቀምጦ የመጣው ለእኔ ነው። ስለዚህ ለሱ የሚገባውን ክብር እሰጣለሁ። ሌላ አይደለም። ቅራቅንቦ የምንጨማምርበት ነገር የለም። ብቻውን ለሱ ክብር ይገባዋል። ለእኔ ነው የሚል አንድ ሰው ጮኾ አሜን ይበል። ስለዚህ እሁድን ስታስቡት ይህንን አስቡ። የዛሬውን ቀን ከዚህ ወጥታችሁ ስትሄዱ፣ በነገራችን ላይ እንደ ቤተሰብ ደግሞ እንደሚያገለግላችሁ እንደ አንድ መጋቢ ይህን ሰሙን ብትችሉ በየግላችሁ ጹሙ። ከቻላችሁ፣ ከበረታችሁና እግዚአብሔር አቅም ከሰጣችሁ ጹሙ። ከዛ በኋላ የመጨረሻውን አራቱን ወንጌላት አራት አራት ምዕራፎች አንብቡ። በጣም ገብቶን እንድናይ የደህንነታችን መሰረት ያለው እዚህ ላይ ስለሆነ፣ ኧረ አሜን በሉኝ። ስለዚህ ሌላ ነገር ልናወራ አንችልም። ሌላ ነገር ልንናገር አንችልም። ከነሱ ይልቅ እኔ ገብቶኝ የምናገረው ነገር አለ። ኧረ አሜን አሜን። ለአንዳንዶች ልብስ መቀየር፣ ለአንዳንዶች ቤት መቀየር፣ ለአንዳንዶች ምናምን ሊመስል ይችላል። ለእኛ ግን የተለየ ትርጉም አለ። ነገሩ ባይቀየርም ህይወቴ ተቀይሯል። ነገሩ ባይለወጥም ነገሬ ተቀይሯል።
ሕይወት በክርስቶስ አግኝቻለሁ የሚል አንድ ሰው አሜን ይበል። እሺ፣ ወደ ሰኞ እንሂድ። ቶሎ ቶሎ ነው እያንዳንዱን ቀን በትኩረት እንድታያቸው እፈልጋለሁ። ሰኞ ቀን ምን ሆነ? እሁድ ቀን ህዝቡ ሆሳና ብለው ለጌታ ክብር አመጡ። የሚነጠፈውን አነጠፉ። ሰኞ ሲደርስ ደግሞ በማግስቱ ምን ሆነ? ቁጥር 12 ላይ በማግስቱም የሚል ቃል አለ። ከቢታንያ ሲወጡ ተራበ። ቅጠል ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ ይላል። ከዛ ቁጥር 15 ላይ ሁለት ነገር ነው ሰኞ የተከናወነው። ወደ ኢየሩሳሌም መጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትን የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። የካህናት አለቆችም ጻፎችም ሰምተው ሕዝቡ ሁሉ በትምህርቱ ይገረሙ ስለነበረ ይፈሩት ነበርና እንዴት አድርገው እንዲያጠፉት ፈለጉ። ማታ ማታም ከከተማ ወደ ውጪ ይወጣ ነበር ይላል። በሰኞ ቀን ነገ ማለዳ እና ሙሉ ቀን ውስጥ የሆነው ነገር ሁለት ነገር ነው። ጌታ ኢየሱስ ክርስቶስ ፍሬ የፈለገባትን ያችን በለስ አየ፣ ሊበላ ፈለገ ይላል። ነገር ግን ቅጠል ነው፣ ፍሬ የለውም። ምን አይነት ህይወት እንደሆነ ልነግራችሁ አልችልም። ቅጠል የሌለው ፍሬ፣ ቅጠል ነው ሲታይ፣ ግን ሊበላ ፈለገ። ንጉሥ ሊጠገብ፣ ንጉሥ ከዛ ካየው ነገር መብላት ፈለገ፣ ግን ፍሬ አልተገኘባትም። ይሄ የሚታየው natural ኡን በለስ ለመርገም አይደለም። ጌታ ኢየሱስ ክርስቶስ በእስራኤል መካከል ያየውን በለስ ብሎ የሚጠራውን የእስራኤልን ሕዝብን በጣም ብዙ invest አደረገባቸው። ብዙ ነገር አሳያቸው፣ ብዙ አስተማራቸው። አብሯቸው ዋለ፣ አብሯቸው ሰነበተ፣ አብሯቸው አደረ። ብዙ ነገር ነው ያደረገላቸው። ግን የሚጠብቀው ፍሬ ነበረ። በሉቃስ ወንጌል ላይ እንደምታዩት ኢየሩሳሌም ሆይ አለ፣ የጉብኝትሽን ወራት አላወቅሽም። ንጉሥ ሊራራልሽ መጥቶ ነበረ፣ ሊያድንሽ ሊታደግሽ መጥቶ ነበር። አንቺ ግን አላወቅሽውም፣ እንደውም ችላ አልሽው፣ አልተቀበልሽውም እንዳላት ማለት ነው። ይሄ የሚያወራው literally ስለ በለስ ሳይሆን ስለ እስራኤል ልጆች ነው። ሊያርፍ ፈለገ፣ ሊቀመጥ ፈለገ። ታውቃላችሁ፣ በአንድ ቀን ልዩነት ነው ሆሳና ያለ ሕዝብ በንጋታው ላይ ፍሬ የላችሁም ማለት። ለካ ሰው ፍሬ የሌለው አምልኮ ሊያመልክ ይችላል። ሰው ፍሬ የሌለው አገልግሎት ሊያገለግል ይችላል። እላዩ ስታይ ቅጠል ነው፣ ግን ፍሬ የሌለበት ቅጠል ሊሆን ይችላል። ጌታ ኢየሱስ ክርስቶስ በዚህ በመስቀል ጉዞ የ7 ቀን ቆይታው ያደረገው ይሄ ነው። ይሄ ብቻ አይደለም። ቤተ መቅደሱ የጌታ ቤተ መቅደስ ጸሎት ቤት ይባላል ነው። ታውቃላችሁ፣ ignore ተደረገ። ቤቱ የመሸጫ ቤት ሆነ። እርግቦች ይሸጣሉ፣ የተለያዩ ነገሮች ይደረግበታል። ጌታ ልቡ እንዴት እንዳዘነ ተመልከቱ። በለሲቷ ቅጠል ሞልቶባታል፣ ግን ፍሬ የለባትም። ቤተ መቅደሱ የጸሎት ቤት መሆን ሲገባው የወንበዴ ዋሻና የንግድ ቦታ ሆነ። ይሄ መቼ ሆነ? ሰኞ ቀን ነው የሆነ። ስለዚህ አሁን እያንዳንዱ ነገር የሚያሳየው ጌታ ኢየሱስ ክርስቶስ ወደ መጨረሻው ወደ መስቀል ጉዞ እየተጓዘ ነው። ይሄ ምንድን ነው የሚያሳየን? በሰኞ ቀን ላይ ምን እንድናደርግ ይፈልጋል ጌታ? ፍሬ በማፍራት እግዚአብሔርን እንድንባርከው እንድናከብረው ይፈልጋል። አሜን አትሉም? ዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ፣ እኔ የወይን ግንድ ነኝ አለ። አባቴው ገበሬ ነው አለ። እናንተ ደግሞ ቅርንጫፎች ናችሁ አለ። በእኔ ኑሩ፣ እኔም በእናንተ ብዙ ፍሬ አፈራለሁ። ያን ጊዜ ፍሬ ሲገኝ አባቴ ምን ይላል? ይከብራል። እኛ ቤት ውስጥ አባት የሚከብርበት በዓል ነው ማክበር ያለብን። አሜን አትሉም? ገብቶን ተረድቶን ፍሬ የምናፈራበት ነው መሆን ያለብን። ጌታ ኢየሱስ ክርስቶስ በዚህ ቤተ መቅደስ ውስጥ በዚህ በለስ ውስጥ ያየው ነገር ፍሬ አጣ፣ ፍሬ አጣ። ስለዚህ ነገን ስናስብ ፍሬን ማፍራትን እናስብ። በፍሬያችን እግዚአብሔርን ማክበር እንዲሆን የዳነ ሰው፣ ምሕረት የተደረገለት ሰው፣ ይቅርታ የተደረገለት ሰው እንደኛ ማንም ስለሌለ ጸሎት ቤቱ ጽዳት ያስፈልገዋል። ቤተ መቅደሱ ጽዳት ያስፈልገዋል። ምንም እንኳን ክርስትና ወይም ደግሞ የዳንበት በጸጋ ቢሆንም ግን ቤተ መቅደሱ የእሱ ቤተ መቅደስ ነው። አሜን። ምናልባት የሚታየው ይሄን ሰለሞን ያሰራውን ቤተ መቅደስ አላቸው። ይሄ የምታዩት ያጋጠው ያማረው በጣም በ3 ቀን ይፈርሳል። አንዱ የተነሱት ካህናቶች፣ ፈሪሳውያን፣ እነዚህ የእምነት ተቋማቶች የተነሱበት ጌታ ላይ እኛ የሰለሞን ቤተ መቅደስ ለመሰራት 70 ዓመት ፈጅቷል። እንደውም 70 ዓመት የፈጀው የፈረሰውን እንደገና ለመስራት ነው። ያማ ወደ 400 ምናምን ዓመት ፈጅቷል ቤተ መቅደሱ። እና ይህንን ቤተ መቅደስ ግን የወንበዴ ዋሻ አደረገ። ስለዚህ ይሄኛው ቤተ መቅደስ የወንበዴ ዋሻ እንደሚሆን ጌታ ገባው። የአጭበርባሪዎች የአምታታው በከተማ ዋሻ እንደሚሆን ገባው። ግን አንድ ነገር ማድረግ ፈለገ ጌታ። እሞታለሁ ለዚህ ቤተ መቅደስ አለ። ከዛ ይህንን ቤተ መቅደስ የኔ አደርገዋለሁ አለ። ኧረ አንድ ሰው አሜን ይበል። ስለዚህ አንዱ ኢየሱስ የሞተልን ምንድን ነው ሲባል የእኛ እንዳንሆን፣ የማንም እንዳንሆን፣ የእሱ እንድንሆን ሞተልን። አሁን ይሄ እኮ ተንቀሳቃሽ ቤተ መቅደስ ነው። እዚህኛው ከምንሰባሰብበት ከዚህኛው አዳራሽ በላይ እግዚአብሔር የሚፈልገው የኔን ቤተ መቅደስ ነው። ባካችሁ ጮክ በሉና አሜን በሉ። ስለዚህ እንዲህ በሉ ለጌታ፣ እጆቻችሁ ከፍ፣ ከዚህ ቤተ መቅደስ ፍሬ አትጣ በሉት። አዎ፣ እስራኤል ውስጥ ከበለሱ ፍሬ እንዳጣ ከኔም ሕይወት ውስጥ ፍሬ አትጣ። ሞተህልኝ፣ አድነኝ፣ ሰርተህልኝ ስራዬን ሁሉን ነገር አድርገህ እኔ ጋር ስትመጣ ግን ፍሬ አትጣ። ልትበላው የምትመጣ፣ አሜን አሜን አሜን። ፈልገህ የምታጣው ፍሬ አይኑር። አጠገባችሁ ያለውን ሰው እግዚአብሔር በፍሬ ይባርክ በሉት። በፍሬ ፍሬ በማፍራት እግዚአብሔርን ማክበር ይሁንልን። ቤተ መቅደሱን በማጽዳት እግዚአብሔርን እናክብር። ከቤተ መቅደሱ የማያስፈልግ ነገር ታውቃላችሁ፣ የእኛ ሀገር ድብልቅልቅ ነው። አሁን እንደ Christ አይነት፣ እንደ ክርስቶስ አይነት በመስቀል ላይ የተሰቀለ የሞተ ሰው ለዚህ ጌታ የምናደርገው ነገር አሁን የሚሆነው ነገር አይደለም። መጠጣት፣ መስከር፣ መዝፈን ምናምን በዓላት ሲመጡ የሚሆኑትን ነገር ታያላችሁ። ቤቱ የሚደምቀው ለአንዳንዱ በጠላ ነው። ቤቱ የሚደምቀው ለአንዳንዱ በመጠጥ ነው። ቤቱ የሚደምቀው ለአንዳንዱ በዳቦ ነው። ቤቱ የሚደምቀው ለአንዳንዱ በዶሮ ወጥ ነው። ቤቱ የሚደምቀው ለአንዳንዱ ነው። ለእኛ ግን እሱ አይደለም። ለእኛ እሱ አይደለም። ለእኔ እሱ አይደለም። በሉ፣ ለእኔ እሱ አይደለም። በሉ። ትርጉም አለው። ትርጉም አለው። ቤተ መቅደሱ ላይ የማያስፈልግ ነገር እግዚአብሔር በመንፈሱ እየጠራረገ ያስወጣል። ከኢትዮጵያ ቤተ ክርስቲያን ላይ፣ ከአማኞች ላይ፣ ቤተ መቅደሱ ላይ ያለ ውንብድና፣ ቤተ መቅደሱ ላይ ያለ አመፅ ዛሬ እየተገረፈ ይውጣ። ጌታ በሰኞ ቀን የገጠመው ይሄ ነው። ፍሬ ፈለገ፣ ፍሬ አጣ። በጸሎት ቤቴ ደስ አሰኛችኋለሁ ያለ የእረፍት ቤት፣ ሰው ያመጣውን ሸክም የሚያንከባልልበት ቤት፣ ሰው ያለበትን ጥያቄ አራግፎ የሚወጣበት፣ ለሰለሞን እንደገባው በዚህ ጸሎት ቤት እኔ ጸሎትን እሰማለሁ፣ ዓይኖቹን ወደ እኔ አንጋጦ ለጮኸ ሁሉ መልስ አለኝ ያለው ቦታ አደገኛ የገበያ ቦታ ሆነ። ኢየሱስ መጥቶ አዘነ። ስለዚህ ከዚህ ከሰኞ ቀን የምንማረው ዋና ቁም ነገር ፍሬ በማፍራት የእግዚአብሔርን ቤተ መቅደስ ወይም አካላችንን በቅድስና በመጠበቅ እግዚአብሔርን ማክበር ይሆንልን። ወደ ማክሰኞ እንሂድ። ዕለተ ማክሰኞ። እነዚህ አሁን በዚህ ሳምንት ውስጥ የሚሆኑትን ነገሮች ነው እየነገርኳችሁ ያለን። የዛሬ 2000 ዓመት የመጨረሻውን ሳምንት የመስቀል ጉዞ ላይ ጌታ ኢየሱስ ክርስቶስ ያደረገ ነው። ዕለተ እሑድ ሆሳዕና፣ የመስቀል ጉዞ። ዕለተ ሰኞ ፍሬ ካጣበት ነገር ፍሬ እንዲያገኝ ፈለገ ጌታ። ቤተ መቅደሱን የጸሎት ቤት ለማድረግ ጌታ ኢየሱስ ወደ ቤተ መቅደስ ገባ። ዕለተ ማክሰኞ ምን ሆነ? ማክሰኞ ቀን የሆነው በጣም tight ቀን ነው ለጌታ ለኢየሱስ ክርስቶስ። ለአንዳንዶቻችን busy የምንሆንበት ቀኖች አሉ አይደል? ውጥረት ውስጥ የምንገባበት፣ እንዴት ነው የማደርገው፣ እንዴት ነው የምንሆነው የምንል አንዳንድ የከፉ ሳምንቶች አሉ። ይህ ሳምንት ለጌታ ለኢየሱስ ክርስቶስ አስጨናቂ ሳምንት ነው። ከውስጥ ከውጭ የአባቱን ፈቃድ ለማድረግ አደገኛ የሕማማት ሳምንት ነው። ማክሰኞ ምን ሆነ? ማክሰኞ ቀን የሆነው ከምዕራፍ 11 ከቁጥር 27 ጀምሮ እስከ ምዕራፍ 12 ቁጥር 37 አላነባውም፣ እናንተ አንብቡት። አራት ጥያቄዎች ጌታ ኢየሱስ ክርስቶስ በተለያዩ ሰዎች ተጠየቀ። የጥያቄ ሳምንት ነው። አጣብቂኝ። በእርግጥ ኢየሱስ ለየትኛውም ጥያቄ መልስ ነው።
ግን የአንዳንዱ ጥያቄ ግን wrong ነው መጠየቃቸው። Motive ልክ አይደለም። አሳልፈው ሊሰጡት መንገዱን እያመቻቹለት ነው። ይሄኛውን ጥያቄ ብንጠይቅ ይሄን ቢመልስ political የሆነ ያላቸው ጥያቄ ነበረ ጌታ ኢየሱስ ክርስቶስን የጠየቀ። ይሁን እንጂ እሱ መጠየቅ ብቻ አይደለም፣ ደግሞ ጠይቋቸውማል። ምንድን ነው እነዚህ ጥያቄዎች? የመጀመሪያ የካህናት አለቆች የጠየቁት ጥያቄ ምዕራፍ 11 ቁጥር 27 ላይ እሱን አንድ ጊዜ እንየው። ምዕራፍ 11 ቁጥር 27 ላይ የጠየቁት ጥያቄ፣ ደግሞም ወደ ኢየሩሳሌም መጡ። እርሱም በመቅደስ ሲመላለስ የካህናት አለቆችና ጻፎች፣ ሽማግሌዎች ወደ እርሱ መጥተው እነዚህን በምን ስልጣን ታደርጋለህ? ወይስ እነዚህን ለማድረግ ይህንን ስልጣን ማን ሰጠ? ኢየሱስም እኔም አንዲት ነገር እጠይቃችኋለሁ፣ እናንተም መልሱልኝ፣ እኔም በምን ስልጣን እነዚህን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከሰማይ ነበረች ወይስ ከሰው? መልሱን መልሱልኝ አላቸው። እርስ በርሳቸውም ሲነጋገሩ ከሰማይ ነው ብንል እንግዲያውስ ስለምን አላመናችሁበትም ይለናል። ነገር ግን ከሰው ነው እንበልን አሉ። ሁሉ ዮሐንስን በእውነት እንደ ነቢይ ያዩት ነበርና ሕዝቡን ፈሩ። ለኢየሱስም መልሰው አናውቅም አሉት። ኢየሱስም እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም። የመጀመሪያ የስልጣን ጥያቄ ከዘመኑ ከነበሩ ከንጉሶች ጋር የሚያያዝ ጥያቄ ነው የጠየቁት። በምን ስልጣን ነው እያደረግክ ያለው? ጌታ ታውቃላችሁ፣ የመጨረሻ ለሐዋርያቱ የነገረው ስልጣን በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ። ይሄ ጌታ ስልጣን ያለው ብቻ ሳይሆን የስልጣን ምንጭ ነው። ለወደደው ስልጣን የሚሰጥ፣ ካሻው ደግሞ የሚያነሳ፣ እሱ ባለስልጣን ብቻ ሳይሆን የባለስልጣናት ሁሉ የበላይ ባለስልጣን፣ ንጉስ ብቻ ሳይሆን የነገስታት ንጉስ። ተጠየቀ ጌታ ኢየሱስ ክርስቶስ። የጥያቄ ሳምንት። ሁለተኛው ጥያቄ ፈሪሳውያን የጠየቁት ጥያቄ ምዕራፍ 12 ቁጥር 13 ላይ ጌታ ኢየሱስ ክርስቶስ እንደገና የተጠየቀውን ጥያቄ አስቡት። በንግግርም ሊያጠምዱት ከፈሪሳውያንና ከሄሮድስ ወገን የሆኑት ወደ እርሱ ላኩ። መጥተው መምህር ሆይ፣ የሰውን ፊት ሳትመለከት በእውነት የእግዚአብሔር መንገድ ታስተምራለህና እውነተኛ እንደሆንክ ለማንም እንዳታደላ እናውቃለን። ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? እንስጥ ወይም አንስጥ የሚል ጥያቄ ደግሞ ጠየቁት። አሁን ይህን ጥያቄ በእውነት እውነቴን ነው የምላችሁ እንደው ለሀገር የቀኑ አይመስልም። ግን ጌታ ግብር አይከፈልም ቢላቸው ምክንያቱ ነው የሚፈልጉበት። ኢየሱስ በዚህ ምድር ላይ ሲመላለስ ሰበብ አልባ ነበር። ምንም እንከን የለበትም። እስቲ አንድ ሰው አሜን ይበል። በደንብ ነቅ ነቅ አድርጉና አሜን ይበሉኝ። ቢፈልጉ ቢዞሩ ልክ እንደ ዳንኤል ማለት ነው። ዳንኤል ሰበብ ፈለጉበት። አንድ ግን ሰበብ ተገኘበት። የሚጸልይ ሆነ። የሚጸልይ ሰበብ ሆነ ለዳንኤል። ለጌታም ሰበብ ፈልጉ። ዳር ዳር ይሉታል። አንዴ በስልጣን ይመጣሉ፣ አንዴ በግብር ይመጣሉ። ይሄ ሁሉ ያደረጉት ኢየሱስን ለማጥመድ ነው። የፈለገ ነገር እነሱ ያዘጋጁት ወጥመድ ይኑር፣ የጌታ ጊዜ ሰዓት ካልደረሰ በስተቀረ ለአብ ተላልፎ አይሰጥም። አሜን አትልም? ይሄ የሚያሳየን ጌታ በዚህ ምድር ላይ ሲመላለስ ግብር መክፈል እንዳለብን፣ ታክስ መክፈል እንዳለብን፣ የእግዚአብሔርን ለእግዚአብሔር፣ የቄሳርን ለቄሳር። ተመልከቱ፣ እነዚህ የሃይማኖት ጎራዎች የኢየሱስ በጣም challenge ነበሩ። ፈሪሳውያን፣ ከዚህ በፊት ስለ ፈሪሳውያን አስተምሬያቸዋለሁ። ፈሪሳዊ ማለት ግብዝ ቲያትር ማለት ነው። ረጃጅም ቀሚስ ያደርጋሉ፣ ረጃጅም ምላስ አላቸው። አይኖሩበትም፣ ግን እንዲኖሩ ሰውን ያስጨንቃል። አደገኞች ናቸው ፈሪሳውያን። ኢየሱስን ሰይጣን attack አላደረገው። Attack ያደረጉት ግን ቃሉን የሚያውቁ ናቸው። ሕጉን የሚያውቁ፣ መጽሐፍን የሚያውቁ እንዴት አድርገው ሰበብን ይፈልጉበት ነበር። እና የመጨረሻው የሰዱቃውያን ደግሞ ጥያቄ ምን ነበር? ስለ ሙታን ትንሣኤ። ይሄ ሁሉ ወደ መስቀል በሚሄድበት ጊዜ ሙታን ትንሣኤ፣ ይሄ ሙታን ትንሣኤ ሰው ከሞተ በኋላ ይነሳል የሚለውን ትምህርት ይዘው መጡ። ከዛ በኋላ ጠየቁት።
እኛ የወለድናቸው ልጆች ተጋቡ። የተጋቡት ደግሞ አንደኛው ቢሞት፣ ከዛ እንደገና ደግሞ ቀጥሎ ያለው ወንድሙ ቢሞት፣ ቀጥሎ ያለው እንደገና ቢሞት፣ በትንሣኤ ቀን ታውቃላችሁ፣ በትንሣኤ ቀን የማናት ሚስትየው? አደገኛ ተረት ተረት እኮ ነው። ጌታ የመጣበት ትልቅ ዓላማ፣ እነሱ የሚጠይቁት ደግሞ ተራ ነገር። በመንግስተ ሰማያት ማግባት መጋባት የለም። መንግስተ ሰማያት የማይለብሰውን አካል እንለብስና የማይሞተውን አካል ለብሰን ከበጉ ጋር ለዘላለም ክብር ነው የምንሰጠው። ዓርብ ዕለት ተናግሬያለሁ። አንዳንድ በጣም አስተምሮቶች አሉ እዚህ ምድር ላይ፣ ደናግል ድንግል የሆኑ ሴቶች ከሰማይ ይጠብቁናል። እንደዛ የሚባል የለም። ይህ fiction ነው። የለም። የምድሩንም አልቻልነውም እንኳን እዛ ሰማይ። ሰማይ ያለው ኢየሱስ ነው። ባካችሁ ጩሁና አሜን በሉኛ። ኢየሱስን አይተህ ሚስት ታያለህ። እርግጠኛ ነኝ ባለቤቴን እዛ ስሄድ መረሳት ይመስለኛል። የቷ ናት ምናምን እንደሱም የማለትም እድልም አይመስለኝ። በጉኗ ኢየሱስ ብርሃን ሆኖ ያለበት መንግስቱ ላይ እሱን እያየው ነው ማመልከው። ልጄ የደረሰ ምናምን እንዲህ አይነት ነገር የለም። የምድር ጥያቄ የሚባል ነገር እዛ የለም። እስቲ ጩሁና አሜን በሉኛ። ኢየሱስን እያየን ነው የምናመልከው። ጊዜም የለንም፣ ጊዜም የለን። ስለ ሚስት ልናወራ ጊዜ፣ ስለ ኢኮኖሚ ልናወራ ጊዜ የለንም። እዛ ዝም ብሎ ለጥ ለመጥ ብሎ ቅዱስ እያለ ድካም የሌለበት፣ ዝለት የሌለበት፣ ጭንቀት የሌለበት፣ ሰዓት መግፋት ማነስ የሌለበት ለዘላለም ከእሱ ጋር የምንኖርበት ነው። ባካችሁ አጠገባቸው ኢየሱስን አይተህ ሌላ ማየት አትችልም በሉት። እንኳን እስቲ በእውነት በእውነት የእግዚአብሔር ቤተሰቦች ስሙኝ። እንዲሁ አሁን ይሄ light ማለት በጣም ከባድ ነው። ይሄኛው light እንደው እድል ሰጥቻችሁ ብታዩት ይህንን አይታችሁ እናንተን ማየት ይከብደኛል። ብሽ ነው የሚልብኝ። የሆነ ብርሃን አይታችሁ ምድር ላይ ያለውን ነገር ሌላ ነገር ስታዩ አንዳንዴ ከአደገኛ ብርሃን ውስጥ ወደ ቤት ስትገቡ፣ ቤት እኮ ብርሃን አለ፣ ግን ውጭ ያለው ብርሃን ስለበለጠ ውጭ ያለው ውስጥ ያለው ይጨልማል። የጌታ ብርሃን እኮ ከዚህ በላይ ግን ይሄኛውን አይተን የሚደበዝዝብን ሳይሆን፣ ይህንን አይተን ጭልምልም ብሎ የሚደናገርብን ሳይሆን ኢየሱስን አይተን ሌላውን ስናይ ይቀልብናል፣ ይቀልብናል። ይሄ ነው የትንሣኤ ሚስጥር። ባካችሁ ጮክ በሉና የኔ አምላክ ከጥያቄ በላይ ነው በሉ እስቲ። ተራ ነገር ያወራሉ። እንቶ ፈንቱ እኮ ነው። ስለ ትዳር ያወራሉ፣ ስለ ልጆቻቸው፣ ስለ ማግባት፣ ስለ መውለድ ያወራሉ። ኢየሱስ የመስቀል ጉዞ እየተጓዘ ትላንት ሆሳዕና ያለ ሕዝብ ዛሬ በጥያቄ ያጣድፋል። ይሄ አልተመለሰልኝ፣ ይሄ ካልተመለሰልኝ አሳልፌ እሰጣለሁ ይላል። የእኛ ጌታ የትኛውም ጥያቄ ይኑር ያንን ጥያቄ ይመልሳል። ዛሬ የምላችሁ ይሄ ነው። የትንሣኤው ጌታ ጥያቄን የሚመልስ ጌታ ነው። ከጥያቄ በላይ ተንኮለኞች፣ ክፉ ሰዎች የጥያቄ ናዳ ቢያመጡም ኢየሱስ ግን ለጥያቄው አልተሸነፈም። ሰበብ ፈላጊ ትውልድ ሰበባቸውን እየሰባበረ ሄደ። የመጨረሻው እንደው ትንሽ የጸሐፊዎች የጸሐፍቶች ጥያቄ ሳይሻል አይቀር 12:28 ላይ ከጻፎች አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማነቻይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱ ትእዛዝ ባልንጀራህን እንደ ራስህ ውደድ የምትል ናት። እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም። አሜን። ይሄ ዕለተ ማክሰኞ የሆነ ጉዳይ ነው የምነግራችሁ። ጌታ ኢየሱስ ክርስቶስ ለየትኛውም ጥያቄ መልስ ሰጠ። ጌታ አንድ ጥያቄ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ እኔ ደግሞ በተራዬ ልጠይቃችኋል። ለመሆኑ ሰዎች የሰውን ልጅ ማን ይሉታል? እኔ ደግሞ በተራዬ ልጠይቅ። የኢየሱስን ጥያቄ መመለስ አይችሉም።
እነሱ ግን ጥያቄያቸው እየተመለሰ ነው፣ ቢገባቸው ባይገባቸው። ምንድን ነው ጥያቄው ሲባል ጌታ ኢየሱስ ክርስቶስ አንተ ማነ ነው የሚሉኝ ሰዎች። አንዳንዶቹ ፈጠን ብለው ዮሐንስ ትመስለናለህ ይሉታል። ዮሐንስን የሚያውቁት ነብይ ነው። ዮሐንስ ለአራቱም የእምነት ተቋማት ወይም ለሃይማኖት ለአራቱም የእምነት ሃይማኖች ማለትም ለጸሐፍታን፣ ለጸሐፊዎች፣ ለፈሪሳውያን፣ ለሰዱቃውያን ለነዚህ ማለት ነው። ትልቅ ሰው ነው ዮሐንስ። ስለዚህ አንተ ዮሐንስ ነህ ይሉታል። አንዳንዶቹ ደግሞ አይ አንተ ደግሞ ከኤልያስ ወገን ኤልያስን ትመስላለህ ይሉታል። ኤርምያስ ቢሉት የነቢያትን ዝርዝር ቢጠሩለት ፍንክች የለም። አይደለውም። ዮሐንስ ስለ እኔ ሊናገር መጣ። አሜን። ኤልያስ ስለ እኔ ሊያወራ መጣ። ኤርምያስ ስለ እኔ ነው የሚያወራው። ኢሳይያስ ስለ እኔ ነው የሚያወራው። መጽሐፍት ሁሉ ስለ እኔ ነው የሚያወሩት። ከዘፍጥረት እስከ ራእይ ድረስ የሚያወራው መጽሐፍ ስለ ኢየሱስ። ማን ትሉታላችሁ? ክርስትና መገለጥ ነው። ዝም ብሎ የሃይማኖት ተቋም አይደለም። ክርስትና መገለጥ ነው። የገባቸው ሰዎች፣ የተረዱ ሰዎች፣ የተነኩ ሰዎች እውነት ሲበራላቸው የሚኖሩት ህይወት ነው። አንዳንድ ጉዳዮቻችን ህይወታችንን ስንፈትሽ መገለጥ ያስፈልገናል። መነካት ያስፈልገናል። ጴጥሮስ ታላቅ የሆነ መገለጥ መጣለት። አንተ የሕያው የእግዚአብሔር ልጅ ነህ። ጌታ መጣና ይህን ስጋና ደም አልገለጠልህ፣ የገለጠልህ የሰማይ አባቴ ነው። እናንተ ማን ትሉኛላችሁ? አንዳንዶች የሚያበላ ይሉታል፣ አንዳንዶች ታምራት አድራጊ ይሉታል፣ አንዳንዶች የተናቀ ይሉታል፣ አንዳንዶች የሆነ ይሉታል። እናንተ ግን ማን ትሉኛላችሁ? እኔ የሕያው የእግዚአብሔር ልጅ ነኝ። ከዚህ ከማክሰኞ የምንማረው ጌታ ኢየሱስ ለጥያቄዎቻችን ሁሉ መልስ ነው። ይህንን የጥያቄ መልስ የሆነውን ኢየሱስ ክርስቶስን አምነን የዘላለምን ድነት እንድንቀበል ድህነታችንን እንድናረጋግጥ ይፈልገናል። ዕለተ ሮብ የኢየሱስ ክርስቶስ የመስቀሉ ጉዞ፣ ሰሞነ ሕማማት የሚባለው እነዚህ ቀናቶች በሮብ ምን ተከናወነ? ማርቆስ ምዕራፍ 14 ላይ እንሂድ። ቶሎ ቶሎ ብዬ እናንተ ቤታችሁ በደንብ ይዩት። ከሁለት ቀንም በኋላ ይልና ፋሲካ የቂጣ በዓል ነበር። የካህናት አለቆችም ጻፎችም እንዴት አድርጎ በተንኮል እንደሚይዙትና እንደሚገድሉት ይፈልጉ ነበረ። የሕዝቡ ውካታ እንዳይሆን በበዓል አይሁን ይሉ ነበር ይልና ቁጥር 3 ላይ ተመልከቱ። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ፣ ደግሞ አንዳንድ የገባቸው ደግሞ አሉ። አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የሞላበት የአልባጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። መቼ ካላችሁ ዕለተ እሮብ። አንዳንዶችም ይህ ሽቶ ጥፋት ለምንድን ነው? ይህ ሽቶ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይችል ነበርና ብለው በራሳቸው ይቆጡ ነበር። ይህ 300 ዲናር ማለት በዛ ዘመን ላይ ለአንድ ሰው የዓመት ደሞዙ ነው። እየሰማችሁ ነው? የዓመት ደሞዙ ነው። እና ይቺ ሴት ለሚሞተው፣ አቤት አቤት አቤት፣ እግዚአብሔር እኮ ዓይን ካልገለጠ አይሆንም። ለሚሞተው አካል የኢየሱስ ክርስቶስን መሞትን አስመልክታ ሄዳ ብልቃጧን፣ አሁን ብዙ የመጽሐፍ ቅዱስ አዋቂዎች የሚሉት ይቺ ሴት መግደላዊት ማርያም ናት ነው። ደግሞ በትንሣኤው ቀን ደግሞ ለመጀመሪያ የተገለጠው ለእሷ። አሜን አትሉም? ለጴጥሮስ ምናምናት የመጀመሪያ ትንሣኤ ተነስቶ የተገለጠላት ለእሷ። እስቲ አንድ ሰው ጮኾ አሜን ይበል። እና ይቺ ሴት ለሚሞት ስጋ፣ ይሄ ስጋ ፈራሽ ነው። የኢየሱስ ክርስቶስ ስጋ ፈራሽ ለምን? ሰው ስለሆነ፣ ፍጹም አምላክ ፍጹም ሰው ነው። ኢየሱስ ክርስቶስ ይዞት የመጣውን ያንን አካል ወደ አፈር ከመግባቱ በፊት በፊቱ አፈሰሰች። የሚገባውን ክብር ሰጠች። የሚንቁ አሉ፣ የሚያከብሩ አሉ፣ የማይታዘዙ አሉ፣ የሚታዘዙ አሉ። እስከ መጨረሻ የመስቀሉን ጉዞ ደግሞ የሚከታተሉ አሉ። ጌታ ለምን ታደክሟታላችሁ?
መልካም ስራ ሰርታልኛለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ በማናችሁ በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልሆንም። የተቻላትን አደረገች። አሁን ከዚህ በኋላ መባረካችሁ ምንድን ታውቃላችሁ? ለእግዚአብሔር ከተባለ የተቻላችሁን አድርጉ። አሁን ይሄ መዝለል ነው አይደል? ላበላብ ነው አይደል? ምናምን የተቻላችሁ ጠብ እርግፍ። አሁን የሚፈስ እኮ ለእግዚአብሔር የምናፈስለት ሽቶ እኮ የለም። የምናፈስለት ነፍሳችንን እኮ ራሳችንን ነው የምንሰጠው። ኧረ አሜን አሜን። ይገባል ብለን ነው የምንሰጠው። የሚሞተውን አካሉ አይደለም የታያት፣ ጌትነቱን የታያት፣ ሰውነቱ አይደለም የታያት፣ አምላክነቱን የታያት። መቼ? ዕለተ እሮብ ጌታ እንደዚህ ያለ፣ አስቀድማ ለመቃብሬ ስጋዬን ቀባችው። እንደሚሞትም እያረጋገጠላቸው ነው። እውነት እላችኋለሁ፣ በጣም ይሄ በጣም ደስ ይለኛል። ይህ ወንጌል በዓለም ሁሉ በሚሰበክበት ስፍራ ሁሉ እርሷ ያደረገችው ለእርሷ መታሰቢያ ሊሆን ይነገራል። ይኸው ይወራላታል። ጠብር ግፍ አላለችም፣ ሌላ ተራራ አልወጣችም፣ ምናምን አለ። አንድ ነገር ነው ያደረገችው፣ ወስደ ከልብ። ሰውየው ለምጻም ነው ይላል። ምን አለ ለምጻምነቱን ቢያስፈውስ? ችግር ውስጥ ነው ያለው። እንግዳ የመጣው ኢየሱስ የዓለም መድኃኒት ነው። የከበረ እንግዳ ነው። ከሌሎች እንግዳ የሚለይ እንግዳ ነው ቤቱ የመጣው። እንግዳውን ግን አላስተናገደም። ሌሎች ወንጌላቶች የሚገባውን ክብር አልሰጡም። የሚገባ አንተ እንኳን እጄን ለማስታጠብ ጊዜ የለም አለው። እች ግን እጄን አይደለም በፀጉሯ ሁሉ ነገሬን አበሰች። እሷ እኔ ስለ እኔ በተነገረ ቁጥር ስለ እሷ ይነገራል። ትውልድ ቢቀበለው ባይቀበለው እኔ ከተነሳው እሷ ትነሳለች። አረ እግዚአብሔር እንዲህ አይነት ነገር ውስጥ ይክተተን። ኢየሱስ በተነሳበት ቦታ ሁሉ እኛ የምንነሳ። አሁን እኮ ታውቃላችሁ እኮ ኢየሱስ ብቻውን ነው እየተነሳ ያለው። እኛማ አንነሳም፣ ብዙ ነገራችን ተነካክቷል። ግን ኢየሱስ ባለበት ቦታ ላይ አብሮ የሚነሳ፣ አብሮ የሚነገር። አረ እግዚአብሔር ይህን መንፈስ ይስጠን። ዕለተ ሮብ ማርያም በገንዘቧ ኢየሱስን ሽቶ ቀባች፣ ያላትን ሁሉ በጌታ ፊት አፈሰሰች። ወንጌል በተነሳ ቁጥር ይቺ ሴት ትነሳለች። ደግሞ ተመልከቱ፣ ይሁዳ ደግሞ ተቆርቋሪ የድሃ አደግ አባት ይመስላል፣ ግን ደንበኛ ሌባ ነው፣ ከኮረጆ የሚሰርቅ። ጌታ ደግሞ እያየው የታገሰው። እግዚአብሔር ምሕረት ሲያበዛ ትዕግስቱ ስላለቀ አይደለም። ተቆርቋሪ ይመስላል። ይሄ እኮ 300 ዲናር እኮ ቢሸጥ አሪፍ አድርገን እኮ ድሃ እናበላበታለናል። ድሆች ከእናንተ ጋር ናቸው። ይሁዳም የተነሳበት ነው። ዕለተ ሮብን ስታስቡ ከየትኛው ወገን ናችሁ? እንደ ይሁዳ ኢየሱስን ለምድር ጥቅም አሳልፎ ከመስጠት ይልቅ እንደ ማርያም ሁለንተናችንን ለኢየሱስ አሳልፈን እንድንሰጥ እግዚአብሔር ይርዳን። ዕለተ ሐሙስ፣ ዕለተ ሐሙስ በጣም ድንቅ ነገሮች የሆኑበት፣ ከሌሎቹ ቀናቶች እነዚህ ቀናቶች ለየት ይላሉ። ከሌሎች ወንጌላውያን ጋር አብረን የምናያይዝበት ነገር አለ። ማርቆስ 14:12 ላይ የመጀመሪያው ቃሉን አላነበውም፣ እናንተ አንብቡት። ጌታ ከደቀ መዛሙርቱ ጋር ራት የበላበት ምሽት ነው። ጌታ ሁልጊዜ ወዳጆቹን የሚጋብዘው እራት ላይ ነው። ዮሐንስ ራእይ ላይ ጥሪውን አይታችሁ ከሆነ ምንድን ነው የሚለው? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋርም እራት እበላለሁ። እኔና ሚስቴ እራት እንፈራለን። እራት አብሬያቸው የበላኋቸው ሰዎች በሙሉ አብረውኝ አልቀጠሉም። የራት ግብዣ እፈራለሁ። እራትን መጋበዝም እፈራለሁ። ወዳጅና ጠላት የሚለይበት ነው እራት። ግን ግብዣውን አደረገ። ያደረገው ግን ከልብ ነው። የአዲስ ኪዳን መክፈቻ የሆነ እራት ነው። የታናሹ የታላቁ የበጉ እራት ትንሹ እራት ነው፣ ከጌታ ጋር አብሮ መብላት። ያ እራት ምንድን ነው ሲባል ስጋዬን ያልበላ ደሜን ያልጠጣ ብሎ የተናገረው፣ እኔ ከዚህ ጽዋ አልጠጣም ሞቼ እስከምነሳ ድረስ ያለበት እራት የተጋበዘ። ይህ ብቻ አይደለም። ጌታ ኢየሱስ ክርስቶስ እራት ብቻ ነው የጋበዘው። ዮሐንስ ደግሞ የሚነግረን፣ የተወደደው ዮሐንስ፣ የጌታ የልብ ደረት የተጠጋው የፍቅር ሐዋርያ የሚባለው ዮሐንስ ደግሞ ምን አለን? እራት ብቻ አይደለም ያበላው፣ እግር አጠበ ይለናል። እግር አጠበ፣ እግር አጠበ። አሁን የብዙዎቻችን እግር ለማጠብ ብዙ ላይከብድ ይችላል። በጣም ዘመናዊ ጫማ አድርገናል፣ ዘመናዊ ካልሲ አድርገናል፣ ጥንቅቅ ብለናል። የዛ ዘመን ግን እንደዚህ የሚባል አይደለም። በረባሶ የሚመስል ነገር ነው ያደረጉት። ይሁት አስቡ፣ በምናባችሁ ፀሐይና አዋራ የተፈራረቀበት ጭቃ በጭቃ የሆነ እግር ጌታ ኢየሱስ ክርስቶስ ዝቅ ብሎ አጠበ። መቼ? ዕለተ ሐሙስ። ጌታ ኢየሱስ ክርስቶስ እግር የማጠብ ታውቃላችሁ፣ በጣም በብዙ የሃይማኖት ተቋም እግር መተጣጠብ አለ። እኔ እንደው በጣም አልመች ስላለኝ ነው እንጂ ዛሬ ባጥባችሁ ደስ ይለኝ ነበር። በእውነት እግር መታጠብ። ማርቆስ 14:32 ላይ ኢየሱስ በጌተሰማኔ የጸለየበት ሌሊት። ይሄ ሌሊት ከባድ ሌሊት ነው ወገኖች። ደቀ መዛሙርቱ እንዲጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ባላቸው ጊዜ እነሱ ግን እንቅልፍ እንቅልፍ አላቸው። አንዳንድ መከራዎች ያጀዝባሉ፣ ጅዝብ ያደርጋሉ፣ መሄጃ ያሳጣሉ። ጌታ ሆይ ብላችሁ ለመጸለይ አቅም ያሳጣል። በጣም አደገኛ አደገኛ ነገሮች ተከናውነዋል። የሚገርማችሁ ሶስት ጊዜ ነው የተኙት። ጌታ ግን ነፍሱ ተጨንቃለች፣ አሳልፎ የሚሰጥባት ጊዜዋ ደረሰች። የእግዚአብሔር ፈቃድ እየቀረበ መጣ። ይህ ብቻ አይደለም። ማርቆስ 14:43 ላይ ደግሞ ጌታ እዛ እራት ላይ አሳልፎ የሚሰጠኝ ሰው አለ በመካከላችን ሲል ማን ነው? እኔ ነው፣ ሁሉም እኔ ነው ምናምን አለ። ማን ነው አሳልፎ የሚሰጠ? እና እጁን ወጭት ላይ ያደረገ። ከዛ ቀጠሎ ደግሞ እኔ የማጎርሰው ሰው እሱ ነው አሳልፎ የሚሰጠኛል። የይሁዳን ነገር በአደባባይ የተጋለጠበትን፣ ወዳጅና ጠላት የተለየበት፣ አሳልፎ የሚሰጠው የታወቀበትን። እዚሁ ሌሊት ላይ ምን ተከናወነ? ጌታ ጸሎቱን ከጨረሰ በኋላ የኔ ፈቃድ አይሁን ያንተ ፈቃድ ይሁን፣ ብትወድ ይህንን ጽዋ ከላይ ላይ ውሰደው። በጣም መራራ እኮ ነው፣ ከባድ ነው። ሊጎነጨው ያለ ጽዋ ከባድ ነው። ነፍሱ ተጨነቀች፣ ውጥረት ውስጥ ገባ። አምላኬ ሆይ ብትራራልኝ ይህን ጽዋ ከኔ ውሰደው። አባቱ ዝም አለው፣ ተወው፣ ጸጥ አለ። ያን ጊዜ ወታደሮቹ ከይሁዳ ጋር ሆኖ በይሁዳ መሪነት ኢየሱስ ጋር መጡ። ኢየሱስ ጋር መጡና አቅፎ ሳመው። ስስመው ያ የሳምኩት እሱ ነው ብሎ ስለነገራቸው እዛ ላይ የነበረውን ግብግብ ታውቃላችሁ። እነ ጴጥሮስ ፈጠን ብሎ ሰይፍ አነሱ። የአንድ ወታደር ቆረጡ ጆሮ፣ እንደገና ተገጠመለት። ያ ሁሉ ይከተለኛል ያለው ደቀ መዛሙርቱ ማርቆስ፣ ያ ማርቆስ የምላችሁ የሚጽፍልን ጸሐፊ ወጣት ነው እና በጣም ተኝቶ ስለነበር ድንገት ስለመጡ ወታደሮቹ ራሱ የለበሰው ልብስ ሌላው በሙሉ ራቁቱን ነው። ይህም ብቻ ነው፣ አፍረተ ስጋው ብቻ ነው ሸፍኖ ያለው። እሱንም ምንም ሊያደርግ አይቻልም። ፈርጥጦ አመለጠ። እነ ጴጥሮስ ሸሹ። የመከራ ጊዜ የሚጠጋ ወዳጅ ጥቂት ነው። ኢየሱስ ግን እውነተኛ ወዳጅ ነው። ባለፈው አርብ ማሚ ስታገለግል ጌታ አጠገቤ ሆኖ አበረታኝ አለች። እዚህ ቦታ ላይ ያዋጡኛል፣ ይከተሉኛል ያሉት ደቀ መዛሙርቱ ተውት፣ ብቻውን ቀረ። እግዚአብሔር አብ ግን ከጌታ ጋር ነበር። የሚያበረታ መልአክ ከእሱ ጋር ነበር። አቤት mission accomplish ለማድረግ የሁሉ sacrifice እግዚአብሔር ይህንን አደረገ። ታላቁ የቤተ ክርስቲያን አማድ ይሆናል ተብሎ ትንቢት የተነገረለት ጴጥሮስ በገረዶች ፊት ኢየሱስን ካደ። ይህ ሁሉ ማርቆስ 14 ላይ ነው የተከናወነው። የተከናወነው ዕለተ ሐሙስ ነው። ይህንን አስቡ። ወዳጅና ጠላት የሚለይበት። እሱ ለነሱ ራት ጋበዘ፣ እግር አጠበ፣ ጸለየላቸው፣ ተንከባከባቸው፣ ብዙ ነገር አደረገ። እነሱ ግን ተኙ። ድሮስ ከተኛ ምን ይጠበቃል በሉት። አጠገባቸው ሰው ድሮም ከተኛ ምንም አይጠበቅም በሉት። ከተኛ ሰው ምን ትጠብቃለች? ወይ ልጅ ይገላል ወይ ያሰርቃል። ያልተፈቀደ መኝታ ማለት ነው። እነሱ ለሱ ትተውት ሄዱ፣ ሸሹ። ያ ሁሉ ነገር ሆነላቸው። እየጨረስኩ ነው። ዕለተ አርብ፣ አርብ ላይ ማታ ላይ ይህንን ሀሳብ በደንብ አጠንክሬ እናገረዋለሁ። አርብ ላይ ምንድን ነው የተከናወነው? ማርቆስ 15:37 ላይ ኢየሱስ በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ። አርብ ነፍሱን የሰጠበት ቀን ነው። እነዚህን አርብ በሶስት ነው የመጽሐፍ ቅዱስ አዋቂዎች የሚከፍሉት። ጉዳዩ ነገሩ የጀመረው ሌሊት 12 ሰዓት ነው በእኛ አቆጣጠር። ሌሊት 12 ሰዓት ላይ ሞት ተፈረደበት። 15:1። አርብ ከጠዋቱ 3 ሰዓት ላይ፣ ከ3 ሰዓት በኋላ የሞት ፍርድ ከተፈረደበት 3 ሰዓት ላይ ምን ሆነ? በጎልጎታ መስቀል ላይ ተሰቀለ። አርብ ከ6 ሰዓት እስከ 9 ሰዓት ላይ መስቀል ላይ ሞተ። አርብ ምሽት 12 ሰዓት ላይ በዮሴፍ መቃብር ላይ ተቀበረ። ዕለተ ቅዳሜ፣ ዕለተ ቅዳሜ ምንድን ነው የተከናወኑ? ብዙ የጌታ ነገር አልተከናወነም፣ አልተከናወነም። የጌታ ነገር በቃ already ጌታ ሞታ። ግን ፈሪሳውያንና ሌሎች ግን ያደረጉት ነገር አለ። ያው ቅዳሜ ታውቃላችሁ፣ በፍጥረትም ስራ ውስጥ ጌታ ኢየሱስ እግዚአብሔር አምላክ ከስራው ያረፈበት ቀን፣ ልክ ነው አይደል? አሁን ሰንበት የሚያከብረው፣ እኛ ሰንበት እሑድ ነው የምናከብረው። አይሁዶች ግን ሰንበት የሚያከብሩ ቅዳሜ ቅዳሜ ነው። ያ ቀን ማለት የእረፍት ቀን ነው። ስራ አይሰራም። አንዳንዶች አርብ፣ አንዳንዶች ቅዳሜ፣ አንዳንዶች እሑድ ያርፋል። እግዚአብሔር ከስራው ያረፈበት ነው። ሐዋርያትም ከዚህ ሁሉ ጭንቅ መከራ ነገር በኋላ ቢሸሹም ቢያመልጡም ከየአቅጣጫው በየጉራጉሩ ቢገቡም እነሱም ያረፉበት ጊዜ ነው። የእረፍት ጊዜ ነው። በዚህ የእረፍት ጊዜ ውስጥ ግን ፈሪሳውያን ያደረጉትን እሱን ቃል ብቻ የመጨረሻ አነብና ከዛ በኋላ መልእክቴን አጠቃልላለሁ። ማቴዎስ ምዕራፍ 27 ቁጥር 63 ላይ እንደዚህ ይላል። ነገርኳችሁ፣ ኢየሱስ ክርስቶስ ሞቷል። አሁን ፈሪሳውያን እነዚህ የገደሉት አሳልፈው የሰጡት የሚያደርጉትን ነገር ተመልከቱ። በማግስቱም ከመዘጋጀት በኋላ የሚሆነውን ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ማንን ነው የሚሉት? ጌታ ሆይ የሚሉት ጲላጦስን ነው። ንጉሥ ስለሆነ እሱን ነው ጌታ ሆይ ይሉትና ይሄ አሳች ማንን? ኢየሱስ ክርስቶስን በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። በጌታ እንደው ነቅታችሁ ስሙኝ። ሐዋርያቱ እንደሚሞት እንደሚነሳ ረስተውታል። ነገሩ ጉዳዩ ያለው የ3 ቀን ጉዳይ ነው። ምን አለ 3 ቀን ቢጠብቁት? ሌሎቹ ሁሉ ረሱ፣ ፈርጥጠው ሸሹ። እነዚህ ግን ፈሪሳውያን ሲጠይቁ የነበሩ፣ ምን ሲሉ የነበሩ እነዚህ አሳዳጆች ግን የአሳች እንዲህ ብሎ ተናግሯል። ምን ብሎ? በሶስተኛው ቀን እነሳለሁ። ባይገባቸውም እንደሚነሳ ተገለጠላቸው። እስከ ዛሬ ድረስ በዚህ ጉዳይ ላይ ክርክር አለ። አይሁዶች አይቀበሉም። ለምን? ወደ ታች ወረድ ብላችሁ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት። ጌታ እኮ እንኳን ህይወት በህይወት እያለ አይደል ሞቶም እኮ ያስፈራል። ታውቃላችሁ፣ በሞተ ጌታ እኮ ነው ሞት የተሸነፈው። እስቲ በደምብ ጩኹና አሜን በሉኛ። አሁን ስለተቀበረ ጉዳይ እኮ ነው የሚከራከሩት። ለሕዝቡም ከሙታን ተነሳ እንዳይሉ። እኔ ይህንን እናንተ ልጠይቃችሁና እናንተ መልሱ። ለእኔ ባትመልሱም ግን በልባችሁ ይዛችሁ ትመልሱ። ተመልከቱ። ከሙታን ተነሳ እንዳይሉ ይልና የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ 3 ቀን ድረስ እንዲጠበቅ እዘዝ አሉት ይላል። አሁን መጀመሪያ I don't know እንዴት እንደምንተረጉም አላውቅም። መጀመሪያ ካደረግነው ነገር ይልቅ ይሄኛው የከፋ ይሆናል መሰል። ተነስቶ ጉድ ደግሞ እኮ አይነሳም ግን ብሎ አውርተዋል። ደቀ መዛሙርቱ ወስደው የሆነ ነገር አድርገው ከተማው እንዳይረበሽ ስለዚህ እነሱ የፈለጉት እንዳይነሳ ነው ማለት ነው። ኢየሱስ ደግሞ እያወቁት በሶስተኛው ቀን ደግሞ ይነሳል። ኧረ ጩኹና አሜን በሉ። ከዛስ በኋላ አጠናከሩት እኮ። የቀብሩ ቦታ ሌላ ሰው እንደሚቀበር አይደለም የተቀበረው። ለዚህ እኮ ነው ሞቶም ያስፈራል ያልኳቸው። ድንጋዩን በደንብ ድንጋዩ ላይ ማህተም፣ ከዛ ወታደር፣ የተጻፈችው ቃል ስለማታልፍ ሞትን በርግዶ ነው የተነሳ። ድንጋዩን ፈነቃቅሎ ነው የተነሳ። እስቲ አንድ ሰው ጮኾ አሜን ይበለኛ። ይሄ ነው የምናመልከው የትንሣኤ ንጉሥ። ይሄ ነው ያመለክነው ያዳነን የምንለው፣ የምናብድለት፣ የምንሰጥለት ይሄ ጌታ ነው። ትዝ አላቸውም አላላቸውም ኢየሱስ መነሳቱ አይቀር። የተጻፈው ይፈጸም ዘንድ የግድ ነው። የትንሣኤ እውነት በእምነት መቀበል አማራጭ የሌለው ጉዳይ ነው። ተነስቷል ብሎ ማወጅ። እስከ ዛሬ አይሁዶች አልተነሳም ይላሉ፣ ክርክር አለ፣ ለሁለት ተከፍሏል። ተነስቷል የሚሉ አሉ፣ አልተነሳም የሚሉ አሉ። እኛ ግን ተነስቷል ከሚሉት ወገን ነን። ይሄ ነው የትንሣኤው፣ ይሄ ነው የምስራቹ፣ ይሄ ነው የዚህ ሰሞን ሕማማት ቀን የምንለው። ይሄ የሰባቱ ቀን የመስቀሉ ጉዞ ይሄንን ነው የሚመስለው። ዕለተ እሑድ የትንሣኤው ምስክሮች የተገለጡበት ነው። አሜን አሜን። ደግሞ አርብ ብቻ አይደለም፣ እሑድ አለ። ኧረ በጌታ የመከራ ጊዜ ብቻ አይደለም፣ የደስታ ጊዜ አለ። የሐዘን ጊዜ ብቻ አይደለም፣ የደስታ ጊዜ አለ። ባካችሁ አጠገባችሁ ያለው ሰው በሉት፣ አርብ ምሽት የጣር ምሽት ብቻ አይደለም ያለው፣ እሑድ ደግሞ ትንሣኤ አለ በሉ። ሃሌሉያ! ትንሣኤ አለ። ተነስቷል የሚባልበት፣ የሞተው ፈንቅሎ የሚነሳበት፣ የሐዘን ድባብ የሚወገድበት። በደምብ ጩኹና አሜን በሉኛ። ዛሬም የእኛም ጉዳይ እንደሱ ነው የሚሆነው። በትንሣኤው አካል፣ በትንሣኤው መንፈስ የጨለመ ነገር ብርሃን ይሆናል። ሞተ ያላችሁት ነገር ይነሳል። ዕለተ እሑድ ባካችሁ በሉልኝ፣ እሑድ አለ በሉ። ደስ አይልም? እሑድ አለው። የኔ ልጅ በጣም በቃ ሰኞ ሲደርስ ወደ ትምህርት ቤት ሲሄድ ፊቱ ልነግራችሁ አልችልም። በቃ ባይኖር ደስ ይለዋል ትምህርት። አርብ ግን ሲሆን ገና በፈገግታ ነው። በቃ ደስ በቃ ፍንድቅድቅድቅ ይላል። ለካ አይወደውም፣ ሰኞን አይወደውም፣ አርብን ነው የሚወደው። ያው የብዙዎቻችን ታሪክ አይደል? ሰኞ ደስ አይለንም፣ አርብ። ለአንዳንዶች ሰኞ የሚባለው ቀን አርብ ሊሆን ይችላል። አርብ የመከራ፣ ሐሙስ የጭንቅ፣ ደስ የማይሉ ቀናቶች፣ እንባ የበዛበት፣ ሁሉ ውጥረት፣ ሰማይ ምድሩ ሁሉ ጭልምልም ያለበት። እመኑኝ እሑድ የሚባል ቀን አለ። የመልእክቴ ዋናው ቃል ይሄ ነው። እሑድ የሚባል ነገር አለ። የትንሣኤው ጌታ የሚገለጥበት፣ ተነስቷል ተብሎ የሚታወጅበት፣ አበቃ የተባለው ነገር የሚቀጠልበት። ኧረ አሜን፣ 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 አሜን። ኢየሱስ መጀመሪያ የተገለጠው ለማን ነው ካላችሁኝ፣ ለመግደላዊት ማርያም ተገለጠ። ያቺ ላፈሰሰችው። ደግሞ የሚገርመው ሁለተኛ ሞቶም እንኳን ፍቅሩ አላበቃ። ተቀብሮም ፍቅሯን አበቃ። ሴቶቹን አስተባብራ እነ ሰሎሜን ኑ እንሂድ አለች። የት ሲባል መቃብሩ ጋር ሄደን እንቀባው፣ ሞቶም እኮ የእኛ ጌታ ክብር ይገባዋል አለች። እስቲ አንድ ሰው አሜን ይበለኛ። ልቧን አየ ጌታ፣ ውስጧን አየ ጌታ። የሚገርመው ነገር ገና ስትሄድ፣ ወይኔ ወይኔ መንፈስ መጥቷል ባካችሁ። ገና ስትሄድ እኔ እኮ ለውዴ ላንከባልልለት፣ ለውዴ እኮ ልሰጠው የሚገባ ሽቶ አለኝ፣ ላፈስ ነው እኮ የምሄደው። ግን ድንጋዩ ማን ያንከባልላል? ይህ ድንጋይ እኮ ትልቅ ነው፣ በእኔ አቅም የሚሆን አይደለም። እሷ ሳትደርስ መልሱ ግን በሩ ላይ መጥቷል። ኢየሱስ ድንጋዩ ላይ ተቀመጠ። በመልአክ በኩል ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እርሱ ተነስቷል። በዚህ የለም፣ በዚህ የለም፣ በዚህ የለም። ዛሬ ላይ ቆመን እሑድ ስለማንገናኝ ትንሣኤውን እናበስራለን። እሱ በዚህ የለም። ሞት ያልቻለው፣ ድንጋይ ያልቻለው፣ አፈር ያልቻለው፣ የትኛውም አካል ያልቻለው የኔ ኢየሱስ ተነስቷል። ተገለጠ፣ ታየ። ዛሬ ይታይላችሁ። የትንሣኤው ጌታ ይታይላችሁ። በቃል ይታይላችሁ፣ በኑሮ ይታይላችሁ፣ ስትወጡ ስትገቡ ይታይላችሁ። አሃ።
ከዛ ሴቶቹ መጡ። እኛማ ልናፈስ ነው ልንሄድ የነበር ነው። ነገሩ ሌላ ሆኗል። ምን ሆኗል? ያልጠበቅነው ነገር ሆኗል። ተነስቷል። ከዛ ምንድን ነው የሚለው? ደቀ መዛሙርቱ አላመኗቸው ነው የሚለው። ላላመኑትም ጌታ ይመጣል። ቀጥሎ ደግሞ እነሱ መንገድ ላይ ተስፋ ቆርጠው የኤማሁስ መንገደኞች ከዚህ በኋላ ሁሉን ትተናል፣ እኛስ ይቤዠናል፣ ያድነናል ያልነው ተስፋ ያደረግነው ብርቱ የነበረው በቃልና በስራ ጠብ የማይለው ጌታ ይኸው ከሞተ ዛሬ ሶስተኛ ቀን ነው እያሉ መንገደኞች ኢየሱስ አብሯቸው መጣ፣ አብሯቸው ተራመደ። ዛሬ አብሮ ላለው ጌታ ሽንፈት አናወራም። ነበር አንለውም። ትላንትና ነበር አንለውም። ዛሬም ያው ነው፣ ያው ነው፣ ያው ነው፣ ያው ነው፣ ያው ነው። ኢየሱስ የትንሣኤ ጌታ ነው። እኛ ነን ሽብርቅ ድምቅ ብለን ማክበር ያለብን። እኛ ነው ሕማማቱ ሊገባን ይገባል። እኛ ነን የኢየሱስ የመስቀል ጉዞ ሊገባን የሚገባው። ታውቃላችሁ፣ ውስጤ ላይ የሚጮው ምን እንደሆነ ታውቃላችሁ? ሐሙስ አርብ እንዳለ እሑድ አለ። በቃ ጨርሻለሁ። ሐሙስ አርብ እንዳለ፣ ቅዳሜ እንዳለ እሑድ ደግሞ አለ። ለአንዳንዶቻችሁ እሑዳችሁ ነው። ገና የእግዚአብሔር ሰዎች ከማለዳ ጀምረዋል። ዘመናችን የተባረከ ዘመን ነው። አላማርርም፣ አላጉረመርምም፣ ሽንፈት አላወራም። የትንሣኤው ጌታ ከኔ ጋር ነው። የይሁዳ አንበሳ ከኔ ጋር ነው። ለዘላለም ከኔ ጋር ነው።
አጠገባችሁ ያለ ሰው እንዲህ በሉኝ፣ ይሄ ሁሉ ግን ለምን ሆነ በሉልኝ። በደንብ በደንብ ላላላችሁት ሰው ወደ ሌላ ሰው ይሄ ሁሉ ግን ለምን በሉት። ኢሳይያስ ምዕራፍ 53 ላይ እንደሚናገር የእግዚአብሔር ፈቃድ በእርሱ ተከናወነ። የእግዚአብሔር ፈቃድ ስለሆነ ነው። እኔን ከኃጢአት ለማንጻት ነው። ይሄ ሁሉ የሆነው ለምንድን ነው? ሞት የተባለው ኃይለኛው power ያለው እሱን ለመግደል ነው። እኔ ላይ ሞት እንዳይሰራ ነው። እሱ ሞቶ እኔን ከሞት አስነሳኝ። አረ በደንብ አሜን። ኢየሱስ ያድናል ለዘላለም። ዲያብሎስን ድል ለማድረግ፣ ዲያብሎስና ጭፍራው አገሪቷን የያዘ፣ ሕዝቡን የያዘ፣ በሃይማኖት ተመስሎ በወግ በስርዓት አጥብቆ የያዘ እሱ እንዲሸነፍ ይሄ ሁሉ ሆነልኝ። ስለዚህ አከብረዋለሁ፣ አመልከዋለሁ፣ እከተለዋለሁ፣ እኖርለታለሁ። አረ በደንብ ጩኹና አሜን በሉኛ። የኔ ኢየሱስ የትንሣኤ ንጉሥ ነው። ቁሙና እስቲ ይህንን ጌታ በጭብጨባ በእልልታ ለንጉሡ ክብር ይሁንለት። ሃሌሉያ፣ ሃሌሉያ። የህመም ጊዜ ብቻ አይደለም፣ የመከራ ጊዜ ብቻ አይደለም፣ የብቸኝነት ጊዜ አይደለም። እሱ ብቸኛ ቢሆንም ዛሬ ግን ብቸኛ አይደለም። እኔ አለሁ፣ አንቺ አለሽ። አንቺን ለማዳን ነው ይሄ ሁሉ የሆነው። ይሄ ሁሉ የተከፈለው የአንቺን ዕዳ ለመክፈል ነው፣ የኔን ዕዳ ለመክፈል ነው። ኢየሱስ ሰውን ሁሉ ይወዳል። ይሄ ነው መስቀል፣ ይሄ ነው ፋሲካ፣ ይሄ ነው ትንሣኤ፣ ይሄ ነው ስቅለት። ከዚህ ውጭ ሌላ አናውቅም። ከዚህ ውጭ ሌላ ነገር የለም። ሰኞ ላይ ቆመን ምን እንደምንል እናውቃለን። ማክሰኞ ላይ ቆመን ምን እንደምንል እናውቃለን። ሮብ ላይ ቆመን ምን እንደምናደርግ እናውቃለን። ሐሙስ ላይ ቆመን ምን እንደምናደርግ እናውቃለን። አርብ ላይ ቆመን ምን እንደምናደርግ እናውቃለን። ቅዳሜ ላይ ቆመን ምን እንደምናደርግ እናውቃለን። እሁድ ሲደርስ ግን የጠበቅነው ነገር እጃችን ላይ ይገባል። ክብር ሁሉ ለኢየሱስ ይሁን። ደማቅ እልልታ፣ ጭብጨባ ለንጉሡ ክብር ይሁንለት። ሃሌሉያ፣ ሃሌሉያ።